ሰሞኑን በሶማሌ ክልል ጅግጅጋ ከተማ በረዶ የቀላቀለ ከባድ ዝናብ መከሰቱን ተከትሎ የኢትዮጵያ ቴሌቪዥን ምክንያቱ ምን ይሆን ሲል በብሔራዊ ሜትሮሎጂ ኤጀንሲ የሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት መስጫ ማዕከል በመገኘት የማዕከሉን የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ቡድን መሪ የሆኑትን አሸናፊ ሙሉነህን አነጋግሯል።
የዳመናው በከፍተኛ ደረጃ መቀዝቀዝ ለበረዶ መፈጠር ምቹ ሁኔታ የፈጠረበት አዝማሚያም ነበር። አንዳንድ ቦታ ላይ በተወሰነ በመጠን ረገድ አጥፊ የሆኑ ክስተቶች ሊስተዋሉ ተችሏል።
አቶ አሸናፊ አክለውም አሁንም እስከ መስከረም 15 ድረስ ባለው ጊዜ አልፎ አልፎ በአንዳንድ አካባቢዎች መሰል ክስተት ሊፈጠር እንደሚችል ቅድመ ትንበያቸውን አስቀምጠዋል።
አሁንም ያው አልፎ አልፎ ሊከሰቱ የሚችሉ ይሄ ነሐሴ ወርና በተለይ እስከ መስከረም 10 ባሉ እስከ መስከረም 10 እና 15 ድረስ ዝናቡ አልፎ አልፎ ጠንከር ያለ ዝናብም ሊስተዋል ይችላል። በሰሜን የሶማሌ ክልል አካባቢዎች በተለይ ደቡብ ሲቲ እነ ኤረርን፣ እነ ደቡብ ሚኤሶ ወረዳን፣ እንዲሁም ደግሞ የሲቲ አብዛኛው የነ አይሻ ወረዳ በተለይ ደቡባዊ ክፍሎቻቸው ጠንከር ያለ ከ40 እስከ 80 ሚሊ ሜትር ሊደርስ የሚችል የዝናብ መጠን በዚህ በመጪ 10 ቀን ውስጥ የሚያገኙ ይሆናሉ። ከዚህም በዘለለ በድሬዳዋ ከተማና እንዲሁም በገጠር አካባቢዎች የዝናብ ይዘቱ በእነሱም ጠንከር ብሎ ከ40 እስከ 80 ሚሊ ሜትር ሊደርስ የሚችል በ10 ቀናት ውስጥ የዝናብ አዝማሚያ ይጠበቃል። በሰሜኑ የምስራቅ ሐረርጌ ከፍተኛ አካባቢዎቻቸው በተለይ ሐረርን ይዞ ወደ ላይ ያለው ወደ ሰሜናዊ የምስራቅ ሐረርጌ አካባቢዎች ላይ የዝናብ ይዘቱ እስከ 50፣ 60 ብሎም እስከ 80 የሚሄድበት በሚሊሜትር ደረጃ የሚጠበቅ ሁኔታ ነው የሚኖረው።
በብሔራዊ ሜትሮሎጂ ኤጀንሲ የሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት መስጫ ማዕከል ዳይሬክተር የሆኑት ዘሪሁን ኃይለማርያም በበኩላቸው በበጋ ወቅት በደቡብ የሶማሌ ክልል የሚጠበቀው መደበኛ ዝናብ ሊቀንስ ስለሚችል ሕብረተሰቡ ውሃን ይዞ የማቆየት ስራ ሊሰራ ይገባልም ብለዋል።
አሁን እዚህኛው ወቅት ላይ ሆነን፣ ክረምቱ ወቅት ላይ ሆነን የበጋው ትንበያን አመላካች ምልክቶች እያየን ነው። ስለዚህ አሁን October ወይም September ግማሽ ላይ ይጀምራል ተብሎ የሚጠበቀው የደቡብ ሶማሌ ዝናብ ወቅት ማለት ነው። ደጋሀቡር፣ ቀብሪ ዳሃር፣ ጎዴ፣ ዋርዴር እነሱ አካባቢዎች ላይ ምን ሊሆን ይችላል የሚለው በዋና የሚወስነው ጉዳይ የምዕራባዊ የ Indian Ocean የመሞቅና የመቀዝቀዙ ሁኔታ ይተነበያል በዓለም አቀፍ ማዕከሎች። ዘንድሮ አሁን ላይ ሆነን የተሰጠው ትንበያ የሚያሳየው negative ነው። ያ ማለት ምዕራባዊው የህንድ ውቅያኖስ ክፍል ከመደበኛው በታች ይቀዘቅዛል ተብሎ ይጠበቃል። ያ ማለት በዚህ በሜትሮሎጂ ቋንቋ negative IOD ነው። ከዛ ጋር ተያይዞ እንደውም አሁን ማስተላለፍ ያለብን መልእክት ምንድን ነው? አሁን ከመደበኛ በላይ ያለው እርጥበት እስከ September ድረስ ቢቀጥልም ከ October በኋላ የምንጠብቀው ዝናብ ግን ከመደበኛ ወይም ከመደበኛ በታች እንደሚሆን ነው የሚጠበቀው። ስለዚህ ሊያንስ ስለሚችል አሁን የሚገኘውን እርጥበት በተወሰነ ደረጃ reserve የማድረግ advice ይሰጣል ማለት ነው።
አልፎ አልፎ እየጣለ የሚገኘው ከባድ ዝናብን በተጠቀሱት ቦታዎች ላይ የጎርፍ አደጋ ሊያስከትል ስለሚችል ሕብረተሰቡ ቅድመ ጥንቃቄ ሊያደርግ ይገባል ሲል ማዕከሉ መልእክቱን አስተላልፏል።